ሰላም ጤና ይስጥልኝ ውድ የልቤ ሚዲያ ተከታታዮች እንደምን አላችሁ? ይህ በየልቤ ወቅታዊ እየተዘጋጀ በየልቤ ሚዲያ የሚቀርብላችሁ ልዩ ዝግጅታችን ነው። የዛሬው ልዩ ዝግጅታችን በወሎ ራያ ቆቦ ባለፉት 6 ወራት በህወሓት ወረራ ወቅት የነበረውን የየዕለቱን እንቅስቃሴ በማስታወሻ ሲያሰፍሩ የነበሩት ወይዘሮ ባዩዋ ሲሳይ የባየሽ ማስታወሻ የተሰኘውን መጽሐፋቸውን አዋቂና ታዋቂ ምሁራኖች፣ የሥነ ጽሑፍ ባለሙያዎች፣ ፖለቲከኞች፣ ጋዜጠኞች፣ የራያና ቆቦ አካባቢው ተወላጆች፣ ጥሪ የተደረገላቸው እንግዶችና ወዳጅ ዘመዶቻቸው በተገኙበት በአዲስ አበባ ራስ ሆቴል በደማቅ ሁኔታ ተመርቋል። በባየሽ ማስታወሻ መጽሐፍ ውስጥ ከተካተቱት በርካታ ርዕሰ ጉዳዮች ለዕለቱ መድረክ ይሆናሉ የተባሉ ርዕሶች ተመርጠው በታዋቂ ምሁራን፣ በሥነ ጽሑፍ ባለሙያዎችና በጋዜጠኞች ለታዳሚያን ቀርበዋል። የልቤ ሚዲያ በምርቃት ሥነ ሥርዓቱ ላይ ተገኝቶ ያሰናዳውን ልዩ ዝግጅት እንድትከታተሉ እንጋብዛለን።
አመሰግናለሁ። እንግዲህ የባየሽ ማስታወሻን ሳነብ እኔም በጣም ልቤ ተነክቷል። ስለ አካባቢው አጠቃላይ መረጃ ነበረኝ። በየቀኑ በየሰዓቱ እከታተል ነበር። የኔም ቤተሰቦች እዛ ስላሉ እሷ ያቀረበችበት መንገድ ደግሞ በጣም ይገርማል። ይሄ እንግዲህ ሌሎቻችሁም ስላላችሁት አልደግመውም። እኔ አንድ ገጠመኝ ከኃይሌ ጋር የሚያመሳስል ገጠመኝ ስላለኝ የእሱን ትንሽ ነገር ልበልና የኔውን ባጭሩ ገልጬላችሁ እወጣለሁ። የእህቱን አሟሟት ለማወቅ የሆነ ገጠመኝ ነበረው። ማዕበል ነገር ተነስቶ ከዙሪያው የተፈጠረበት ስሜት ነበር። እሱን አልፈውና ጓደኛዬን ላገኘው ብዬ ወደ ቤቱ ሄድኩ። የለመደውን የዩቱብ ዜና እየቃረመ አገኘሁት። ቆቦ ተለቀቀች፣ እንኳን ደስ አለህ አለኝ። ሰምቻለሁ ብዬ ዝም አልኩት። ዜናውን አሳየኝ። ከፊል ደስታ፣ ከፊል ጭንቀት፣ ዝብርቅርቅ ያለ ስሜት ነበር የተሰማኝ። ሀሳቤ ሁሉ ወደ ቤተሰቦቼ ነጎደ። የዝናብ ስርዓቱ ምንም ይዞ ይመጣ ይሆን? ይሄ ሁላችን ጭንቀት ነበር። ከመለቀቁ በላይ ሲለቀቁ ምን ያህል ሰው ነው የሞተው፣ እነማን ናቸው የሞቱት፣ ማን ነው የሚነግረን የሚል ሁላችንም ነበር የሚያሰቅቀን የሚያስጨንቀን። እንዲሁ እንደቆዘምኩ መሸ። ራት ቀርቦ አንድ ጉርሻ እንደጎረስኩ ስልክ ያቃጨላል። አየሁት። የአክስቴ ልጅ ሰሚራ ነች ከአዲስ አበባ። አነሳሁት። ሰሚር እንዴት ነሽ? በለቅሶና ሳቅ በታፈነ ድምፅ የት ደረስክ? ምን ነው እኔ ሐዋሳ ነኝ። ነካሳ አልደወሉልህም? አልደወሉልኝም። ምንድን ነው የተፈጠረው? ንገሪኝ። ቀጥተኛ መልስ ከመስጠት ይልቅ እያለቀሰች ሀያት ትለኛለች። ሀያት ምን ሆነች? ምንም መልስ የለም፣ ለቅሶ ብቻ። ይታ ስልኬን እያለ ይቀጥላል። ያው ነገረች። ደንግጬ ስለነበረ ምን እንዳወሩ በቅጡ አልሰማኋቸውም። ተሸበርኩ። እህቴ ምን ሆና ይሆን እያልኩ ሰበታ ለሚገኘው የቅርብ ዘመዴ ደወልኩ። ስልኩን አላነሳም። ድንጋጤና ስጋቴ ጨመረ። ደግሜ ደወልኩ፣ አነሳው። የእግዚአብሔር ሰላምታ ሳልሰጠው ምንድን ነው የተፈጠረው አልኩት። 11 ነበሩ፣ 7 ተጎድተዋል፣ አንዷ ሀያት ነች አለኝ። ስልኩን በድንጋጤ ዘጋሁት። እህቴን ምን ነካብኝ አልኩ። በድንጋጤ ክው ብዬ ቀረሁ። ትንሽ ስረጋጋ ጉዳቱ ምንድን ነው ብዬ ጠየኩ ለራሴ። ግልጽ መልስ አላገኘሁለትም። እንደገና ወደ ካስዬ ደወልኩ። የእናቴ አጎቷ ልጅ ሙሉ ከባድ ስልኩን አነሳቸው። ሀያት ምን ሆነች? እውነቱን ንገሪኝ ያልኳት። እያለቀሰች ፍንዳታ ተከስቶ 7 ልጆች ሞተዋል፣ ሀያትም አለችበት ብላ የእህቴን ሞት አረዳችኝ። አለቀስኩ ይላል።
ታህሳስ 10 2014 ከጠዋቱ 4 ሰዓት። ይህን ለመጻፍ ቃላት ያጥረኛል፣ ይጸጽተኛል። ራሴን አድኜ ልጄን ያጣሁበት ቀን። እረ ውሸት ይሁንልኝ፣ እውነት የማይመስል ነገር እያየኋት በሰከንድ ልዩነት የ30 ዓመት ልጄ በድንገተኛ ጎርፍ ተወሰደች። የራያ ሕዝብ በየዓመቱ በሚዘክርበት በማይረሳ ቀን አጣኋት። ሰሞኑን በሰነበተው ከባድ ጦርነት የመንግስት ጦር ጥቃት እያየለ በመምጣቱ ምክንያት የህወሓት ታጣቂዎች ነቅለው ከቆቦ እየወጡ ነበር፣ እየሸሹ ነበር ብል ይሻላል። ሽሽታቸውን ያየ ሰው ከግርግር እያሳደደ የሚከተላቸው ኃይል እንዳለ መረዳት ይቻላል። በዚህ ላይ የአየር ላይ ድሮኗ በየሰዓቱ እየመጣች ትደበድባለች። ይህ ጥቃት እረፍት ስለነሳቸውና ራሳቸውን ለማዳን ወደ 200 የሚሆኑ የህወሓት ታጣቂዎች ለመከላከያ እጅ ለመስጠት ሆስፒታል ውስጥ እንደተጠለሉ ሰማን። በዚህ ሁኔታ ውስጥ እያለን መከላከያ ቆቦን ተቆጣጠረ የሚል ወሬ በመንደራችን ተናፈሰ። ወጣቶች ከየቤታቸው ወጥተው እየጨፈሩ ወደ መሀል ከተማ መትመም ጀመሩ። ሀያትም ባንዲራው ናፍቆኛል፣ እኔም ሰራዊቱን ማየት እፈልጋለሁ ብላ ጠየቀችኝ። እኔም ጉጉቷን አይቼ ሂጂ አልኳት። ከወንድሟ ከከድር በላይ ከጓደኞቿ ገነት አዲሱ፣ ወርቁሃ ሞላና ሌሎች የመንደሩ ልጆች ጋር ወደ ከተማ ሄዱ። ከአሁን አሁን መጡ እያልኩ በር በሩን ባይቀሩ ምን ሆኖ ይሆን እያልኩ ማሰብ ጀመርኩ። ቢጨንቀኝ ከቤት ወጥቼ የሄዱበትን መንገድ ተከትዬ መፈለግ ጀመርኩ። ትንሽ እንደተጓዝኩ በርቀት አየኋቸው። ደስ አለኝ። የሀያትን ጓደኛ ወርቅ ውሃን ወደ እኔ እንድትመጣ ጮክ ብዬ ጠራኋት። እና ሀያትም ብዙ ሰው ሲወጣ ሲገባበት ወደ ነበረው የአፈወርቅ ግቢ ሲገቡ አየኋቸው። ወርቅ ውሃ እኔ ካለሁበት እንደደረሰች ምን ነው ጠፋችሁ አልኳት። መከላከያዎቹ ወደ ከተማው አልገቡም፣ እየጠበቅናቸው ነበር፣ በዞብል በኩል እየመጡ ነው ሲባል ተመለስን አለችኝ። ተያይዘን ወደ ቤት መሄድ እንደጀመርን ከፍተኛ ፍንዳታ ተሰማ። በቆምንበት ቁጭ አለን። ትንሽ ከተረጋጋን በኋላ እየተሯሯጥን ፍንዳታውን ወደ ሰማንበት አቅጣጫ ሄድን። ፍንዳታው የተከሰተው እነ ሀያት በገቡበት ቤት ግቢ ውስጥ ነበር። ለቅሶና ጩኸት ይሰማል። ግቢው በደም ጨቅይቷል። ጋሽ በላይ ቀድሞ ስለደረሰ እዚያው አገኘሁት። ተጎጂዎች ያጓራሉ፣ ድረሱልን ይላሉ። አባቴ ድረስልኝ፣ እናቴ ድረሽልኝ። የነበረውን ትርምስና ምስቅልቅል ለመግለጽ ይከብዳል። በፍንዳታው የተመቱ ልጆች የሰውነት ክፍል ተቆራርጦ እዛና እዚህ ይታያል። ልጆቻችንን ተመተው ከወደቁበት መካከል እያገላበጥን ፈለግን። ድንገት አንዱን የወደቀ ልጅ አይቼ ቀና ስል ፊት ለፊት ሀያትን ወድቃ አየኋት። እዛው ደርቄ ቀረሁ። መንቀሳቀስና ቃል አውጥቼ መናገር ከበደኝ። አንደበቴ ተያዘ፣ እግሬ ቄጠማ ሆነ፣ ብርክ ያዘኝ። እንደምንም ብዬ ከጎን የነበረውን ጋሽ በላይ ትከሻውን ነካሁት። ወደ እኔ ዘወር ሲል አንደበቴ ስለተያዘ ሀያት ወደ ወደቀችበት አቅጣጫ በእጄ እየጠቆምኩ አሳየሁት። እሱም ፈጠን ብሎ ሄዶ ከጎኗ ብርክክ ብሎ ወደ ትከሻዋ ብድግ አድርጎ ጭኑ ላይ አስደግፎ ቀና አደረጋት። ትንፋሿ ቁርጥ ቁርጥ ብሎ አንገቷ ወደ አንድ አቅጣጫ ዘንበል ሲል አየኋት። እሪታዬን ለቅሶዬን አቀለጥኩት። ጋሽ በላይም ሀያትን በእጆቹ እቅፍ ውስጥ አስገብቶ ለቅሶውን ተያዘው። የማደርገውን አጣሁ። ወዲያ ወዲህ እየተሯሯጥኩ ከማልቀስ ውጭ ከግቢው ወጥቼ ሰው መፈለግ ጀመርኩ። ሁሉም ከየአቅጣጫው ይሯሯጣል፣ ይተራመሳል። የማውቀው ሰው ላገኝ አልቻልኩም። የማዴቷ የበለጠ ሐዘኔን ሰቆቃዬን አበረታው። ይህን በቁሜ ከማይ እኔን አፈር ባደረገኝ፣ በእድሜ የገፋሁትን ባስቀደመኝ አልኩ። ምን ማድረግ ነበረብኝ? አደ ቁንጅናን ያለ ወዳጅ ዘመድ ሸኘኋት። ቀጣይ ምን ማድረግ እንዳለብን እንኳን አናውቅም። የልጃችንን ሬሳ ታቅፈን እየተያየን ማልቀስ ብቻ። ከሰዓት በኋላ ጋሽ በላይ ትንሽ እንደተረጋጋ ጎረቤቶቹን ጠርቶ ልጄን አቃብሩኝ ማደር የለባትም አላቸው። እንኳን ሌላ ቦታ ያሉትን ቀርቶ ቆቦ ውስጥ ያሉ ቤተሰቦቻችንን ወዳጅ ዘመዶቻችንን መጥራት አልቻልንም፣ ከፍተኛ ጦርነት ስለነበር። አምስት የመንደራችን ደጋግ ሰዎች ደፍረው ተሰባሰቡ። በጎረቤታችን ጋሪ የሀያትን አስከሬን ጫኑና ወደ ሙስሊም መቃብር ሄዱ። እኔና አፊያ ቤታችን እያለቀስን ተቀመጥን። ከድርም ቁስሉ አላላውስ ስላለው እሱም ከኛ ጋር ቀረ። የአጋጣሚ ነገር ሆኖ ቀድሞ የተቆፈረ መቃብር አግኝተው እዛው ቀብረው ተመለሱ። በዚህ መልኩ የ30 ዓመት ልጄን ያለ ወዳጅ ዘመድ ብቻችንን ሸኘናት፣ ተሰናበትናት። ይህ ለማንም የማይመኙት መራር ሀቅ ነው። ልጄን እያየኋት በቅጽበት አጣኋት። ደራሽ ጎርፍ ወሰደብኝ። ስንት ንጹሐንን ብንገብር ይህ ጦርነት ቆሞ ሰላም ይወርዳል?
አላህ በዚህ በቃ ይበለን።
ስደት ሐምሌ 16 2013 አርብ። ጎረቤታችን አለምነሽ በአጥራችን ጠጋ ብላ ጠራችኝና ከቤት ወጥተን ምን ተከሰተ ስንላት ልቀቁ ተብሏል ብላ ነገረችኝ። ባለቤቴ ጋሽ በላይ ቤታችን ለማን ትተን ነው ለቀን የምንሰደደው? አልሄድም አለ። እኔ ሄዳለሁ፣ ሰው እንደሆነ እሆናለሁ አልኩ። ልጆቼ ሀያትና ከድር የጋሽ በላይን ሀሳብ ደገፉ። ይቅርብሽ ብለው ለመኑኝ። እናንተ ትልቅ ሰው ሆናችኋል፣ እንዳሻችሁ ሁኑ፣ ቢያንስ ነፍስ ያላወቀችውን አፍያን አድናለሁ ብዬ በአቋም የጸናሁ። የቆረጥኩ መሆኑን አይቶ ጋሽ በላይ መኪና ካገኘሽ እያቆራረጥሽ አዲስ አበባ ሂጂ ብሎ ብር 6000 ሰጠኝ። ጨንቆት አፍያን ይዤ የተነሳው ካለምንም ማቅማማት። ጎረቤታችን እርጎዬም እሄዳለሁ አለች። ጓዜን ጨርቄን ሳንል ዝግጅት ሳናደርግ ወጣን ከእርጎዬ ጋር ልጆቻችንን ይዘን። እርጎዬ ደግ ሩህሩህና ቅን ጎረቤታችን ነች። ባሏ የጀግናው መከላከያ ሰራዊታችን ወታደራዊ መኮንን ነበር። ሻለቃ ታከለ በቀለ ይባላል። 3 ልጆች ወልደዋል። አሳዛኙ ነገር ህወሓት ከተንቤን በረሃ አፈርልሶ በመነሳት በህዝባዊ የሽምቅ ውጊያ መከላከያውን በደጀኑ ህዝብ ከጀርባው እንዲወጋ በሚያደርግበት ወቅት ሻለቃ ታከለ ተንቤን ውስጥ ወደ ህዝብ ከምተኩስ ብለው ራሳቸውን ከሰውት ወታደሮች መኮንኖች መካከል አንዱ ነው። ለእርጎዬ መርዶ የተነገራት በወርሃ ሰኔ በቀን 20 2013 ዓ.ም ነው። 2 ሳምንት አልሞላው መርዶውን ከሰማን። ያን የተዘናፈለ ፀጉሯን ተላጭታና ጥቁር ማቅ ለብሳ የሙት ልጆች ታቅፋ በሀዘን ተኮራምታ በተቀመጠችበት ወቅት ነበር ቆቦ ላይ የህወሓት የወረራ ነጋሪት የተጎሰመው። ማይካድራ የተሰማው ጭፍጨፋ ቆቦ ላይ ይደገማል ተብሎ ተወራ። ህዝቡ ተሸበረ። ወዴት እንደሚሄዱ ሳያውቁ በደመ ነፍስ እግር ወደ መራው ተያይዞ መንጎድ ነበር ያለን አማራጭ። ጎረቤቶቿ ለሽሽት ሲነሱ እርጎዬም ልጆቿን ይዛ ተነሳች። የባሏ አይበቃ ብሎ እሷም የሞት ሞቷን ለስደት ተዳረገች። ይገርማል። እኛ ስንሄድ ሌሎቹ እኛ ወዳለንበት ሲመጡ፣ ሌላው ወደ አቧሬ ወደ ፍል ውሃ ሲሄድ እኛ ከቆቦ ወደ ቆቦ ሄድን። እንዳሰብኩት ወደ ወልዲያ የሚሄድ መኪና አላገኘሁም። ባጃጆቹም ሽሽት ላይ ናቸው። ሁሉም እግሩ ወደ መራው ይተማል። ያለን አማራጭ ሚካኤል ሰፈር ከምናውቃቸው ሰዎች ቤት ለጊዜው ማረፍ ነበር። የሄድንበት ቤት አካባቢ የእኛዎቹ መከላከያ ሰራዊቶች አሉ። ማሜ፣ ባንቻየው፣ እኔ፣ እርጎዬ፣ በላይነሽ ሁላችንም ልጆች አሉ። ለህፃናቶቹ ፓስታ ሰርተው ቁርስ አበላን፣ እኛም በላን። ማህበራዊ ላይ እኔ ደስተኛ ነኝ። ከቀኑ 4 ሰዓት ቡና እየተጠጣ እያለ የሚካኤል አካባቢ ነዋሪዎች ሴት ወንድ ሳይል ጉዞ ወደ አቧሬ ብለው ተነሱ። እኛም ተነሳን። አፍያን ማን ያዝልኝ? ከቦርሳው ላይ አዘልኳት። አልሆነልኝም። ቦርሳውን የባንቺ ልጅ ሃይማኖት ያዘችልኝ። አፍያን አዘልኳት። የማይረሳ የስደት ጉዞ። እኛ እንሮጣለን፣ ይተኮሳል፣ በእኛ ላይ ያልፋሉ። ተኙ ተኙ፣ ዝቅ በሉ የሚል ድምፅ ሰማን። ሁላችንም ወደ ቅንጭብቱ ጠጋ አልን። አለፈ። አፍያ አውርጅኝ ደክሞኛል አለችኝ። አወረድኳት። በሞት ጊዜ ያተረፈችኝ ጎበዟ ጠንካራዋ ልጄ ጫማዋን ያስኩላት። እሷ ከሌሎቹ ልጆች ጋር ትሮጣለች።
ከወሎ ራያ ቆቦ አካባቢ ማቃቸው ለምሳሌ ካስተማርኳቸው ሁለት ሰዎች ዶክተር በለጠ ሞላ የ philosophy መምህርም ነበር፣ አሁን በኃላፊነት ላይ ያለ ሰው። ሁለተኛ ቅድም የገመገመው ልጅ እያሱ በረንቶ የሚገርም ወጣት፣ እሱን አውቃለሁ። ሌላም colleague ኦቼን ዶክተር ሲሳይ መንግስቴ የ law school መምህሩ እና ወይዘሮ ሃይማኖት የ literature ሰው፣ ግን እንደ አጥር ዘላ ወደ ኢኮኖሚክስ ምናምን ሄዳብናለች፣ እንድትመለስ ጸሎት የምናደርጋት የ literature ሰው ናት የሚል ነገር በዛ ከጀመርኩ በኋላ ወደ እኔ ልገመግም አልመጣሁም። አንድ ሁለት ነገር ግን ለማለት ስለፈለኩ ነው። ስለዚህ መጽሐፍ በእኛ ዘመን እውነት የሚገኝ እንጂ የሚሰራ፣ የሚፈጠር፣ የሚፈበረክ ነው ብለው ወላጆቻችን ሆኑ አስተማሪዎቻችን አልነገሩንም። በመሆኑም በእውነትና በሐሰት መካከል ያለውን ልዩነት ለማወቅ ግርድዮሽ አልነበረብንም። ይሄ ጆርናል የባየሽ ማስታወሻ ከሁሉም በላይ እውነት የሚገኝ፣ የሚኖር፣ የሚታይ፣ የሚደመጥ፣ የምንጋፈጠው ወዘተረፈ መሆኑን ደራሲዋ ስላስያዘችን በእጅጉ ልናመሰግናት ይገባል። በሁለተኛ ደረጃ ደራሲዋ አሁን በኢንተርኔት እንደሚደረገው የምንፈልገውን፣ የምንመኘውን፣ ሊሆን የምንፈልገውን ሳይሆን የሆነውን በጥሩ አቀራረብ ስለለገሰችኝ እንደገና ከፍ ያለ ምስጋናዬን በበኩሌ መለገስ እፈልጋለሁ። ከስነ ጽሁፍ አኳያ አንድ ነገር ለማለት እፈልጋለሁ። ይሄ ጆርናል በወሎ ለዛ የተላበሰ ጆርናል ነው። ቅድም ልጅየውም ያነሳው ነገር አለ። አንድ ጊዜ አማርኛውን ሲተች ማለት ነው። እንዲህ አንድ ነገር አጠር ያለ anecdote ልንገራችሁ። ነፍሳቸውን ይማርና ፕሮፌሰር መስፍን ወልደ ማርያም እና እኔ አንድ መጽሐፍ ለመገምገም ተገናኘን። እሳቸው ተናገሩ፣ ተቀመጡ። በኋላ እኔ ተናግሬ ስቀመጥ ከተቀመጡበት ና ና ና ና አሉኝ። አቤት ፕሮፌሰር አልኩ። አማርኛ ምን ያማረው ፈረንጅ ሀገር ሄደህ የተማርክ መሰለህ? ወሎዬ ስለሆንኩ ነው፣ የወሎ ለዛ ነው አሉኝ። ያለ አንተ እሱ ሌላ ነገር የለም ብሎኛል። አሁንም እዚህ መጽሐፍ ላይ ይሄን የምትጽፍ ወሎዬ ብቻ ናት። ሌላ ሰው ሊጽፈው ይችላል፣ ግን እንደዛ ነው። ምክንያቱም ጆርናሉ ሪፖርት አይደለም። It's not report፣ በደንበኛ literature የታጀበ። ለምሳሌ አራት የስነ ጽሁፍ ፋኖስ ግሪኮቹ ከሚሉት አራት ነገር ላንሳ። እኔ እዛ ያገኘሁትን balance አለው፣ simplicity አለው፣ measure አለው፣ naturalism አለ። አራቱን ይዟል። ይኸው ኢንተርኔት ላይ የምናየውን አይነት ውርጅብኝ የለም። በጣም ዲስፕሊን ያለው፣ የቃል ኢኮኖሚ ያለው፣ ግን ለዛ ያለው literature ነው። ወደፊት review የሚያደርጉ ሰዎች ያደርጉታል። በሶስተኛ ደረጃ በ20ኛው ክፍለ ዘመን ላይ የነበረው የፈረንሳይ philosopher ዣን ፖል ሳርትር ጀርመን ትመጣና ፈረንሳይን ትይዛለች። በጀርመን occupation ላይ እንዳሉ እሱም ጆርናል ይዝ ነበር። ምን የሚል ጽፏል? እነኚህ ጀርመኖች ሀገራችንን በያዙ ጊዜ እኮ በፍጹም ነፃነት እንኖር ነበር አለ። ለብዙዎቻችን፣ ለብዙ ሰው ይሄ ግራ ገባው። እንዴት ነው አገር ተይዞ በነፃ ኖርኩ ማለት ተብሎ ወደፊትም ይጠየቃል። ግን ሊል የሞከረው ልንገራችሁ፣ ከዚህ መጽሐፍ ጋር ያገናኙት ሊል የሞከረው ምንድን ነው? የውጭ ኃይል አንድን ሀገር በሚይዝበት ጊዜ በመኖርና ባለመኖር፣ በመሆንና ባለመሆን፣ በመሞትና ባለመሞት፣ በአጠቃላይ በተወሰነ የ nothingness ባዶ የመሆን ድባብ ውስጥ ያለ ሰው አያንቀላፋም። ሰዓቷን ቀኗን እየቆጠረ አለው የለውም የሚልበት ጊዜ፣ እከሌ ማሞት አልሞት የሚበት ጊዜ ነፃ ነን ነው ያለው። ነፃነታችንን ካገኘን በኋላ አለ ዝም ብለህ ተኝተህ ትውላለህ አለ። እዛም ሰልችቶኛል ትላለህ አለ። ቢራ ቤት ትውላለህ አለ። ያ ህልውና የመንቃት ህልውና የለውም ነው ያለው። እና ይሄ መጽሐፍም ያሳየኝ እኔ ሳነበው ይህንን ነገር የያዘ ነው። የተወሰነ section በኢንተርኔት አስፈቀድኩና ላቅርብ ብዬ ካቀረብኩ በኋላ፣ ባቀረብኩኝ ከሰዓት በኋላ አቶ ገዱ አንዳርጋቸው ደወሉልኝ። የሚገርም ቦታ ነው የመረጥከው አሉ። ያለውን ሁኔታ 1100 ጋዜጠኛ የእኛ ፕሮፓጋንዲስቶች ከሚያወሩት ሴትዮዋ ቁጭ አድርገዋለች አለ። እባካችሁ ተዉ፣ ምን አድርጉ ትሉናላችሁ ያለች ያቺ የትግራይ ልጅ የቆሰለች ያ ለእኛ በጣም በጣም ሰውዬው በጣም አዋቂ ናቸው። ይሄን አሉኝ። በመጨረሻ አንዲት መስመር አንብቤ ልውረድ። አንዲት ናት። የ literature ኡን ኃይል ነው እየጠቀስኩ ነው። የ30 ዓመት የደረሰ አዝመራዬን ተነጠቅኩ ነው የሚለው። ህወሓትን ቆቦን ለቆ ሲወጣ ልጄን አዲ ቁንጅናን ለመስዋዕትነት ገበርኩለት ይላል ትላለች በተሰበረ ልብ ይላል ልጅ ሳምራ። ሐዘኗ ብርቱ ቢሆንም ከቂምና በቀል የጸዳች ይቅር ባይ ነች ይላል። ይህ ከባድ ነው።
እኔ እንደዚህ አይነት ሞት አጋጥሞኝ ያውቃል። የ27 ዓመት እህቴ በመኪና አደጋ ሞታለች። አሁን ድረስ አልረሳውም። እኔት ግን መኖር አለበት። ይሄ ለሁላችንም የሚያጽናና ነገር ነው። ቤተሰቡም ደግሞ መጠናከር ያለበት ይደርሳል። በቃ እንደዚህ ያለ ነገር አለ አይደለም። ለዘላለም እንትን ስንል አንሆንም። ይደርሳል፣ ደርሷል። የወደፊቱን ያዝልን፣ በጎ በጎ ነው ነገሩን ያምጣልን ከማለት ውጭ። እና የደም ቤት በጣም በጣም አንቺ ያልኩት በእድሜ ስለምበልጥሽ፣ እኔ አሁን የማገኘው ሰው በሙሉ አንቺ አንተ ነው የምለው። ምክንያቱም ሄዷል እድሜ እና ለዚህ ነው እንጂ አንቱ ማለት ሊገባኝ ይችላል። ግን በጣም በጣም የሚገርም literature ነው። እናመሰግናለን በጣም፣ thank you።
ወይዘሮ ባየዋ ሲሳይ እንኳን ደስ አለዎት። ስለ መጽሐፉማ እነ ዶክተር ዳኛቸው እያሱ በደንብ አድርገው ተናግረዋል። ግን እንዲህ ባለ መድረክ ላይ መገኘት በራሱ የሚያስደስት ነገር ነው። እኔ እንደዚህ ማስታወሻ መጻፍ የተለመደ አይደለም። የዕለት ማስታወሻን ጽፎ ለህትመት ማብቃት እኛ ሀገር ብዙ የተለመደ አይደለም። የተተረጎሙትንም እንኳን ብናይ በጣት የሚቆጠሩ ናቸው። እኔ የካድሬው ማስታወሻ የሚል አውቃለሁ። በ1970ዎቹ ስለተካሄደ አንድ ዘመቻ የሚያትት። የአና ማስታወሻን ደግሞ ብዙዎቻችሁ ያነበባችሁ ታውቃላችሁ። ጁሊየስ ፉቺክ የተባለ የታወቀ የአይሁድ ደራሲ ደግሞ እስር ቤት ሆኖ ያጋጠመውን የጻፈው የዕለት ተዕለት ማስታወሻውን ጽፎ አስነብቦናል። የወይዘሮ ባየዋ ሲሳይን መጽሐፍ በምናነብበት ጊዜ እኔ የተሰማኝ ሶስት ጥቅም አለው ብዬ አሰብኩ። አንደኛው እንዲህ ያለ ነገር ራስን ማከሚያ ነው። ራስን ማከሚያ ነው። ምክንያቱም ውስጣችን በሐዘን፣ በጸጸት፣ በተስፋ መቁረጥ፣ በመጉደል ውስጥ በነበረ ጊዜ የምንጽናናው የሆነውን ነገር በመተረክ ነው። የሆነውን ነገር መተረክ መቻል በራሱ ያዩትን የሰሙትን እግር ደርሶ የረገጠውን ነገር መተረክ መቻል ራስን ያክማል፣ ያድናል። እሰይ የሆነውን ጻፍኩት ወጠልኝ ያስብላል። ልክ እንደ ማልቀስ ነው። ሀሳብን በጽሁፍ መግለጽ መቻል እንደ ማልቀስ ነው። የሚገርመው ቅድም ከጠቀስኳቸው ደራሲዎች የእርስዎ የሚለየው ከዚህ ቀደም መጽሐፍ አሳትመው አያውቁም፣ ወይም ይሄ መጽሐፍ ይታተማል ብለው አይደለም የጻፉት። ለራስዎ ደስታ ነው። ራስን ለማከም፣ ራስን ለማጫወት፣ እንደው አልፎ ቆይቶ ከታየ በኋላ የሚሆነውን ለማሳየት ነው። ዛሬን ዛሬ ላይ ሆኖ መጻፍ ከባድ ነው። ብዙዎቹ ዛሬ የምናነባቸው የህይወት ታሪኮች ትናንትናን ዛሬ ላይ ቆመው ነው የሚመለከቱት ወደኋላ። ስለዚህ edit ያደርጋሉ ማለት ነው፣ ያቃናሉ ማለት ነው። ግን እንደዚህ አይነት መጽሐፍ አሁን የባየሽ ማስታወሻ የ6 ወራት በምናነብበት ጊዜ አሁንን ስለሚናገር፣ ዛሬን ስለሚያስታውስ ፋይዳው እጅግ በጣም ብዙ ነው። በዚህ የህይወት መስመር ያለፉ ሁሉ ሰዎቻቸውን፣ ጎረቤቶቻቸውን፣ ጓደኞቻቸውን እንዲያስቡ፣ እንዲያስታውሱ ያደርጋቸዋል። ሌላኛው ደግሞ እንዲህ ያለው ነገር ቅድም እንደተገለጸው ዛሬን ለማቆያ፣ ዛሬ እየሆነ ያለውን ነገር ነገ ለሚመጣው ትውልድ ለማሰንበት፣ ለማክረም ይጠቅማል። ነገ documentary ፊልም መስራት ለሚፈልጉ፣ ፊልም፣ ቲያትር ለሚደርሱ ደራሲዎች የሚያግዝ፣ ለካስ ይሄም ሆኗል፣ በዚህም የህይወት መስመር ታልፏል የሚለውን ነገር ያሳያል። ሌላኛው ደግሞ ችሎታን ማስተዋወቂያ ማጎልበቻ ይሆናል። የራሱን የቻለ ለካስ ይህም አለ፣ እንዲህም እችላለሁ፣ ግጥሞች አሉት፣ ሀሳቦች አሉት። አሁን እንዲህ አይነት ነገር እንደሚታወቀው እኛ ሀገር አልተለመደም እንጂ ውጭ ሀገር እስራኤል ብትሄዱ ወይም ደግሞ አፍሪካ ውስጥ ሩዋንዳ ብትሄዱ oral historian አሉ። የሆነውን ነገር የሚተርኩ ቢሮ ይዘጋጅላቸዋል። የደረሰውን ሁሉ ይናገራሉ፣ ይቀረጻል። የተቀረጸው ነገር ነገ ለተመራማሪዎች ክፍት ይሆናል። መናገር መቻል በራሱ ፈውስ ስለሆነ፣ መድኃኒት ስለሆነ፣ ብዙዎቻችን ስለ ኢትዮጵያ በምናስብበት ሰዓት እውነቱ ጊዜ የነበረው በዚህ በ6 ወራት ቆይታ ውስጥ ራያ ቆቦ፣ ሎጊያ ያጋጠሙ መፈናቀሎች፣ ከወዲያ ወዲህ መራወጦች፣ አለመረጋጋቶች ይሄ መጽሐፍ በሚናገርበት ጊዜ አገር ያንን ትመስል ነበረ። ድል አድራጊዎች በራሳቸው መንገድ ያንን ታሪክ ይጽፉታል። በጊዜው ተሸነፍን ያሉ ሰዎችም ለምን እንደተሸነፉ በራሳቸው መንገድ ይገልጹታል። ምን እየሆነ እንደሆነ ግራ የገባቸው ማህበረሰቦች ደግሞ የሚወክላቸው ድምፅ ብዙ አይገኝም። ወይዘሮ ባየዋ ሲሳይ ያደረጉት ይህንን ነው። ይሄ ደግሞ የተለየ አረገው ማለት ነው። ካለፈ በኋላ ብዙ ጊዜ ስለሚነገር መጽሐፉ ላይ ኃይለ ማርያም አንድ ነገር ተናግሮ ነበረ፣ ጓለ ገብረ ዮሐንስን ጠቅሶ ወሬ ሰማን ከሚሉ 10 ምስክሮች ይልቅ አንድ የአይን ምስክር የሚናገረው ነገር ክብደት አለው። በ social media አይተናል፣ በመገናኛ ብዙኃን ተመልክተናል። እሳቸው ያዩትን የሰሙትን የሚናገሩት ግን የተለየ ይሆናል። እንዲህም ታልፏል እንዴ የሚያስብል ቅድም ጁሊየስ ፉቺክን አንስቼላችሁ ነበር። አሁን እሱ በሚጽፍበት ሰዓት ምን እያለ ነበር? ካሳሪዎቹ መካከል የመልካም ባህሪ ባለቤት የሆኑ ሰዎች እንዳሉ እንኳን ገልጿል። ልክ እዚህ መጽሐፍ ላይ እንዲህም አይነት ባህሪ የሚስተዋልባቸው በዚያኛው ወገን የነበሩ ሰዎች ነበሩ ማለት ነው። በዚህኛው ወገን ደግሞ የሀገርን ድንበርን ለማስጠበቅ የተደረገ ተጋድሎ ነበር ማለት ነው። ተረስተው የሚቀሩ ትናንሽ ፈርሰው የሚቀሩ የሚመስሉ ታሪኮች ናቸው እዚህ ላይ የታየው። እኔ ይህን መጽሐፍ ከመውጣቱ በፊት ኃይለ ማርያም ሲልክልኝ ስሜት የፈጠረብኝም እስካሁን ድረስ ከሰማሁት፣ ካየሁት፣ ካነበብኩት የተለወጠ የተለየ ነገር ሆኖ ስለተገኘ ነው። አገኘሁት ያልኩት ትልቁ ነገር ደግሞ ሚዛን ነው። ሚዛን ደግሞ በጣም ከባድ ነው። ወደ አንድ ወገን የማድላት፣ ወደዛኛው የጠላነውን አብዝቶ የማጠልሸት፣ የወደድነውን ደግሞ በተጋነነ መንገድ የማሞካሸት ዝንባሌ ስለሚታይብን ይህን መጽሐፍ ስናይ ሚዛን ይሰጠናል። ለካስ እንዲህም ተኖሯል። ቁጥር ነው የሚነገርን። ሚዲያው የሚናገረው ቁጥር ነው። ሰው ደግሞ ቁጥር አይደለም፣ ከቁጥር ይበልጣል። 86 ሰዎች ተገደሉ ወይም ደግሞ 370 ቤቶች ተቃጠሉ ነው እንጂ እዛ ቤት ውስጥ የነበረ ሀሳብ አይነገረንም። ያ ግለሰብ ይዞት የሞተው ሀሳብ፣ ያስተዳድር የነበረው ቤተሰብ ህይወት አይተረክልንም። ይህን መጽሐፍ በምናነብበት ጊዜ ግን እሳቸው ጎረቤቶች የሚሏቸው ሁሉ እማቃቸው አብሬያቸው የኖርኩ እስኪመስለኝ ድረስ የሆነ የጉርብትና ቃል ፈጠረብኝ፣ ወዳጅነት ፈጠረብኝ። በመጨረሻ ማን ነገር መናገር ፈልጋለሁ። ይህን መጽሐፍ እያነበብኩ እያለ በጣም ልቤን ይነኩት የነበረው ቃል ምን እንደሆነ ታውቃለህ ወይዘሮ ባዩሽ? አልሐምዱሊላሂ ደህና ነን የሚለው ቃል እንዴት ያማል ስታነቡት። በዛ ሁሉ ወጀብ፣ በዛ ሁሉ አውሎ ንፋስ፣ በዛ ሁሉ ጦርነት፣ በዛ ሁሉ ደም፣ በዛ ሁሉ እልቂት፣ በዛ ሁሉ መፈናቀል፣ ግራ መጋባት ውስጥ የሆኑ ቀናት ይጠቀሱና ምን ተጻፈ ስትሉ አንድ አረፍተ ነገር ደህና ነን የሚል። ደህና ነን። ለካስ ደህና መሆን ማለት እንዲህ ነው። ደህና መሆን ለካስ ይህን ያህል ዋጋ ያስከፍላል። እንደ ቃል ደህና ነህ ስንባል ደህና የምንለው ቃል ክብደቱ የሚገባን እንዲህ ባለ በጦርነት ጊዜ ውስጥ ስንገኝ ነው። ደህና አደርክ ማለት ደህና ብሎ መልስ መስጠት እውነትም ትልቅ ነገር ነው የምንለው። እሳቸው ሲጽፉት መዝለል እየተቻለ ያንን ቃል አንድ አረፍተ ነገር ሲጽፉ ይህንን ይጠቀሙበታል። ከዚህ በኋላና ከዛ በፊት የነበረውን ስታዩ ነው እሰይ እንኳን ደህና ሆናችሁ የምንለው። ደህና እንሁን። ደህንነት የሚያስከፍለውንም ዋጋ ደግሞ ያው እናውቀዋለን ኖረንም ተመልክተንም እና እጅግ በጣም አመሰግናለሁ። ደስ ብሎኛል። እንግዲህ እሳቸውን አንብቦ እንደዚህ አይነት ሰው አለመሆንም ከባድ ነበረ። ጎበዝ ነው እሱ ራሱ የሚሰጣቸው ትንታኔዎች የሚገርሙ ናቸው። ጥሩ ልጅ ወልደዋል። ግን እርስዎ የእሱ ልጅ ብቻ ሳይሆን የብዙዎቻችን እናቶች የሚመስል ብዙ ባህል ያለውት ፋና ቴሌቪዥን ላይ ስመለከቱት ማቆት ነው የመሰለኝ እና እንኳን ደስ አለዎት እላለሁ። ሌላው ቅድም መሐመድ ካሳ ሞ ካሳ አንድ ነገር ብሎ ነበረ፣ እዝን መውሰድ እንደዚህ እያለ ማለት ነው። እና ወሰን ሰገድም ሲያስተዋውቅ፣ ወሰን ሰገድ በነገራችን በአካል በመንፈስ እንጂ በአካል ለማናቃቸው ሰዎች እንደዚህ ይሄ መጽሐፍ ጥሩ ነው ይውጣ ስንል ይሄ መጀመሪያ አይደለም። ከዚህ በፊት አሰፋ ጫቦ የሚባል አንድ የጋሞ ተወላጅ ጥሩ ጽሁፍ የሚጽፍ መጽሐፉ እንዲወጣ ተደረገ። ከዛ በኋላ ይሄኛው ኃይለ ማርያም ሲልክ ይሄማ የተለየ ነው ብሎ መልእክት ከላከብኝ ሰዎች መካከል አንዱ ነው። እና ከመጽሐፍ ጋር አገናኝቶ አንድ ነገር ተናግሯል። የሚወዱት ጋር ዘመድ ጋር ሲካሄድ፣ ወዳጅ ጋር ሲካሄድ ባዶ እጅ አይኬድም ይባላል አደለ? ልክ ሙዝ አንጠልጥለን እንደምንሄደው ወይም ደግሞ አይዟችሁ ብለን እንደምናጽናናው እኛም እኔ ዛጎል መጽሐፍ ባንክ የሚል ከፍቻለሁ እና እናንተ ቀደም ሲል እዚህ መጽሐፍ ውስጥ የጠቀሳችሁት አለ። በጦርነቱ በዛ ከባድ ጊዜ መጽሐፍ እየተዋዋስ እናነብ ነበር አላላችሁ? እኛ ዛጎሌ መጽሐፍ ባንክ እርስዎ መጽሐፍ ያነቡበት ለነበረ አካባቢ 500 መጽሐፍት እንሰጣለን። ይህንን ስናስብ ወዳጃችን ስሙ እንዲገለጽ አልፈለገም፣ በድፍረት ገልጸዋለሁ። እሸቱ ጥሩነህ ሰዓሊ፣ የታወቀ ሰዓሊ እና ተስፋ ገብረየስ የምትባል ሌላዋ ወዳጃችን እነዚህ መጽሐፎች ያለ መደርደሪያ እንዴት ይሆናሉ አሉና ሁለቱም ደግሞ አንዳንድ መደርደሪያ ገዝተውላቸዋል። ብታመሰግኑ ደስ ይለኛል። በጣም አመሰግናለሁ።
ማለት ነው። ያሸንድዬ
መጽሐፍ ይዣለሁ፣ ርዕሱ ፍላሎት። እኔ ግን ቁጭ ብዬ ራያን ዞርኳት አሰስኳት በቅዠት። ምነው ባሸንድዬ በቡቸው ምነው ፊትሽን አዞርሽ? አይ ራያ ቆቦ፣ ብዙ አስለምደሽ ብዙ አስተዋውቀሽ ምነው ፊትሽን አዞርሽ? በዙሪያሽ የተሰደሩት ተራሮችሽ፣ ዓመቱን ሙሉ የሚገማሸሩት ወንዞችሽ አፍ አውጥተው ባይናገሩ ተከዙብሽ፣ አዘኑብሽ። አይ ራያ ቆቦ፣ በሸነቲና በጎሊና ፍልውሃሽ ታማሚውን ሁሉ እንዳልፈወሽ ለዛሬው በሽታ ምነው ጸበል አጣሽ ይላል። እኛ አመሰግናለሁ። የጎሊና ፍልውሃችን ትግሬውን ሳይል፣ ኦሮሞውን ሳይል፣ አማራውን ሳይል በሙሉ መጥቶ ይፈወስበታል። ለአሁኑ ግን ለዚህ በሽታ ማን ነው የሚፈውሰን? እባካችሁ እባካችሁ፣ እኔ ሀያት ብቻ አይደለችም የሞተችው፣ ብዙ ንጹሐን ልጆች ሞተዋል። ብዙ ንጹሐን የቀን ሰራተኛዎች ሞተዋል። ጤፍ አረም ውለው ሲመለሱ ጳጉሜ 4ና 5። ይነጋ ይሆን ወይ ይላል። ይነጋ ይሆን ወይ ይላል ርዕሴና ጳጉሜ 4ና 5 የ2014 አዲስ ዓመት ዋዜማ በሁሉም ቤት ለቅሶና ቁዘማ ይነጋ ይሆን ወይ ይሄ ቀን ጨለማ ይላል። እርግጠኛ ነኝ ምዕራፍ 2ን ደግሞ በወሎ ህብረት በነ ዶክተር ዳኛቸው፣ በነ ዶክተር እንዳለጌታ ከበደና ኃይሌን በተባበራችሁት፣ በዚህ አጋጣሚ ዶክተር አብይ ነው ጭምር ነው የምናገረው፣ መልእክት ነው፣ ይታተማል ብዬ ተስፋ አደርጋለሁ። ምዕራፍ 2፣ ምዕራፍ 1 መጨረሻ የምዕራፍ 2 መጀመሪያ ነው። ስለዚህ ይህች አሁን ያልኳት ግጥም ትታተማለች ብዬ ተስፋ አደርጋለሁና እባካችሁ ራያ አላማጣን ብንተወው፣ ራያ ዋጃን ብንተወው፣ ራያ ቆቦ ወረዳ እስከ 7 እስከ 11 የሚሆኑ ቀበሌዎች የርስኪ ቦታ ነው ብሎ መከላከያ አግዶ ተቋማት የለ፣ ግብርና የለ፣ መሰረተ ልማቶች ሁሉ የተቋረጡበት እኛ ለምደ ነው ተው ነው። ቆቦ አሁን መብራት የለን፣ ውሃ የለን፣ ሁሉ ነገር የለንም። በጄኔሬተር ነው ውሃ አሁን የተለቀቀልን። አንድ ጀሪካን 20 ሊትር የሚይዝ 20 ብር እየገዛ ነው። ስለዚህ ሰላም ፍጠሩልን እባካችሁ፣ እናንተ ፍጠሩልን። እስኪ መጥታችሁ ሁን የሙሐመድ፣ ይቅርታ የአባቱን ስም ስላልያዝኩት ነው። እሱ የተናገረውን ነገር እባካችሁ ስሙትና እገዙ። እኔ ሀያትን በመጨረሻ ሰዓት ነው መስዋዕት ያደረኳት። በራሴ ሂጂ ሂጂ ብዬ መስዋዕት አደረኳት። እሷ ጋር ግን ሰባት ሰዎች ናቸው የሞቱት። ከሀያት ሞት የበለጠ በዛን ሰዓት ያየነው ትርኢት፣ እኔ እንጨት አነሳው ብዬ ወድቄ እንደዚህ ሳደርግ እጅ የወደቀ እጅ ነው ያነሳሁት። ያ ነው የጎዳን፣ ያ ነው። እንደገና ደግሞ በአንደኛው በኩል ዘወር ሳደርግ ለካ አንገት ነው የጎተትኩት። እና ባካችሁ ሰላም ስጡ። እኛ እኮ ተርፈን ነው፣ እድለኛ ሆነን ተርፈን ነው እዚህ ድረስ የመጣ። እና የተባበራችሁትን ሁሉ ኃይለ ማርያም ይሄ የኔ አይደለም። የተባበራችሁትን ሁሉ አመሰግናለሁ። ወሎ ህብረትን፣ እነ ዶክተር ዳኛቸው፣ እነ ወሰን ሰገድ፣ እነ እንዳለጌታ በጣም ነው የማመሰግነው። እዚህ የተገኛችሁትን ሁሉ አመሰግናለሁ።
አሁን መጽሐፉን በይፋ ከፍተን የምንመርቅበት ሰዓት ነው። እችን ፕላስተር ይፈቱና መጽሐፉን ይከፍቱና ከፍ አድርገው ያሳዩልናል። የባየሽ ማስታወሻ ከዚች ደቂቃ ጀምሮ በይፋ ተመርቋል። እንኳን ደስ አላችሁ። እንኳን ደስ አላችሁ።
በጨበጣ የሚባለው አይነት ነው።
እናታችን ባይዋ እጅግ አድርገን እናመሰግናለን። ይህ ታሪክ በተለይ ከአካባቢው ወረራ በተፈጸመባቸው አካባቢዎች ለመጣን ሰዎች፣ ትውልዳችን እዛ አካባቢ ለሆኑ ሰዎች ቀጥታ በሁላችንም ባይሆን በብዙዎቻችን ቤት ቀጥታ የቤተሰባችንን ሁኔታ የነካና ተመሳሳይ ሁኔታ ነው። እንግዲህ 100,000፣ 500,000፣ 1 ሚሊዮንም ሕዝብ ተፈናቅሎ ከሆነ እያንዳንዱ ግለሰብ በወጣበት በወረደበት ባሳለፈው እያንዳንዱ ደቂቃ ውስጥ በከተማም በካምፕም በጥሻም በዱርም ራሱ የሆነ experience ነበረው። ነገሮችን ያየበት የገጠሙት ብዙ ውጣ ውረዶች አሉና ይህ መጽሐፍ እናታችን ባይዋ እንደ አንድ ግለሰብ ሆነው ያጋጠማቸውን የዕለት ተዕለት ሁኔታ ዘግበው ያስቀመጡበት ነው። ስለዚህ ለወደፊት ደግሞ